ሰላም ጤና ይስጥልን የተከበራችሁ የዳንቴል ቲዩብ ተመልካቾቻችን፣ ዩቱባችንን subscribe ስለምታደርጉልን እናመሰግናለን። ለዛሬ የወደዱትን ያንብቡ በሚል አምድ ስር የኢትዮጵያና የኢጣሊያ ጦርነት ከሚለው መጽሐፍ ላይ፣ ታላቁ ሰው ጳውሎስ ኞኞ የጻፉት መጽሐፍ ነው። ይህ መጽሐፍ ከእርሱ ላይ ቀንጨብ ቀንጨብ እያደረግን እናቀርብላችኋለን አንዳንድ ጽሁፎችን። ምናልባትም ለተከታታይ ጊዜያት ከዚህ መጽሐፍ ላይ ነው ጽሁፎችን የምናቀርብላችሁ። የተከበራችሁ ተመልካቾቻችንም እናንተም ይህንን channel subscribe በማድረግ አዳዲስና ብዙዎቻችሁም ያላገኟቸው መጽሐፎችንም እኛ እያነበብን ስለምናቀርብላችሁ ከዚህ ማድመጥ ትችላላችሁና subscribe በማድረግ፣ like በማድረግም ቻናላችንን እንድትቀላቀሉ፣ ቤተሰብ እንድትሆኑ ከወዲሁ እናሳስባለን። ለዛሬም ከዚሁ ከኢትዮጵያና የጣሊያን ጦርነት ከሚለው መጽሐፍ ላይ ገጽ 191 ላይ ከተጻፈው ዘርአይ ደረስ በሚል ርዕስ የዘርአይ ደረስን አጭር ታሪክ የተከበሩ ጳውሎስ ኞኞ አስቀምጠውታል። አጭር ታሪክ ናት የዘርአይ ደረስ። እኛም እንዲህ እናነብላችኋለን። ዘርአይ ደረስ። አዲስ አበባ ከተማ ውስጥ የምድር ባቡር መድረሻና መነሻ የሆነው ጣቢያ ከተሰራ በኋላ በሕንፃው ፊት ለፊት ካለው ሜዳ ላይ የአንበሳ ሐውልት ተሰርቶ ቆመ። ኢጣሊያኖች አዲስ አበባን እንደያዙ ያና የአንበሳ ሐውልት ከቆመበት አውርደው ወደ ሮማ ወሰዱት። በ1929 ዓመተ ምህረት ኢጣሊያ አዲስ አበባ የገባችበትን አንደኛ ዓመት ለማክበር ሮማ ውስጥ ታላቅ በዓል ተደርጎ ነበር።